ሌባ ነው ይሄ፣ ሌባ ነው።
ከኃጢአት ነፃ የምንወጣበት ጥያቄያችንን የምንመልስበት
ያዙት ያዙት እንዳይለቅ።
ቆይ Dad፣ ከታች እኮ አንድ ሰውም የጠየቀው
ቀንበራችንን የምንሰብርበት አገልግሎት ነው ወንጌል።
ኧረ ይሄ አንተ ላይ የሚሰራ ይኸውልህ የከርከሮ መንፈስ ነው የሚሰራው አንተ ላይ።
ጋር ደረት እያነሳ ነው።
በቃ ይኸውልህ ሚዳቋ ላይ ያለች እኔ የምነግርህ ነገር brother፣
ይሄ የኒያላ ነው፣ የኒያላ ነው እንጂ።
ይሄ አዎ እንደዛ ነው።
ምንድን ነው ሚዳቋና ኒያላ ደግሞ?
አንተ በነገራችን ላይ አትቀጥልም። እንደዚህ በእህቶቻችን እንደቀለድክ አትቀጥልም።
የካንጋሮ
እኔ ያልቀለድኳችሁ ትወልዳላችሁ፣ ቃል እገባለሁ፣ ትወልዳላችሁ።
አንተ ጾመህም ጸልየህም አታውቅም። ይኸውልህ ጉንጭ ራሱ ሊወድቅ ነው። አፍንጫ ራሱ ጉንጭ መስሏል ከመብላት የተነሳ። ስለ ጾም ጸሎት የምታውቀው ነገር የለም። አንተ ቤት ውስጥ ያለ አበባ ነው እኮ የምትመስለው። ፀሐይም አቧራም ነክቶ አያውቅም መሰለኝ። ገባ? ጸልየህም አታውቅም
ለመጸለይ እና አቧራና ፀሐይ መነካት
ድንቡሽቡሽ ብሎ አታይም? ድንቡሽ
አታውቅም አታውቅም አታውቅም።
አይጠበቅብኝም።
ዝም በል ዝም በል አታጭበርብር።
ለመጸለይ ደግሞ መጾም አይጠበቅብኝም። እኔ ስለ ራበኝ አይደለም እግዚአብሔር የሚሰራውና የሚሰማው።
አይ ሲጀምረው አንተ ሲጀምረው ጾም ጸሎት ገብተህ አታውቅም።
ምንም ችግር የለውም። ሆድና ጸሎት አይገናኝም።
ታስታውቃለህ።
ጾም ራሴ ፈልጌ የማደርገው ነገር ነው። ከዛ ውጭ እግዚአብሔር እንዲሁ ይሰማኛል።
አዳማ ነዋ የምትሄጂው።
Brother ነብይ ከንፈርን አትምጠጥ።
የትራንስፖርት የለኝም ይልክልኛል።
ገና ስለ መውለድ ሲነገር ከንፈርን ትመጣለህ እንዴ? ለመጸለይ ከሆነ እጅ ነው የሚነሳው። ከንፈር ላይ በከንፈር ነው የምጸልየው፣ እጅህን ነው የምታነሳው።
የማማለል ስልቶች
ይሄ
ከንፈሬን
ይጠቀማል።
ማማለል
አልመጠጥኩም።
ጸሎት አልመጥሯ ማለት ነው።
ያማልላል።
ከንፈሬን አልመጠጥኩም።
ተያዘ።
እንደዚህ ነው ያልኩት።
ከንፈር የመጀመሪያ stage ነው ወደዛኛው ዙር ለመሄድ ይሄ።
ያው መልስ ስጥ። እንትን አትበል።
መልስ ስጣት። ከንፈርህን አትምጠጥ።
ልቀቀው ከንፈር እንዴ!
እህቶችን አታሳስት።
እንዴ!
ከንፈርህን መምጠጥ ትተህ እዚህ አስረዳት እንዴት እንደምታስ
እጅህን አንሳ አልተባልክም። ከንፈር ልቀቅ ነው ያልኩህ።
አሁን እንዲጸ
እስካሁን ስንት አስረግዛል? ተናገር።
አስገባኝ፣ moderator ስጠኝ።
እዚሁ ነክተህ ይመጣልሃል።
ብዙ ሰዎች ቀንሰው ወልደዋል። ምንም ችግር የለውም። እሱን ወደፊት በቪዲዮ ይዘን ስለምንመጣ ማስረጃ ምስክርነቶችን ስለምንለቅ የዛን ጊዜ ተከታተሉ፣ የምትደርሱበት ይሆናል። አሁን ግን
ቀያይ ልጆች ናቸው።
የ color ምርጫም መርጠው ነው
ለጊዜው
ቀያይ ናቸው ልጆቹ።
የወለዱት።
ለተቸገሩ
ቀያይ ልጆች ስንቶቹ ቀይ ወለዱ?
ቀይ ጥቁር ምናምን ብሎ ነው የወለዱት።
በፈለጉት በፈለጉት መውለድ ይችላሉ።
ምን አይነት ቀይ ናቸው?
ስንቶቹ ቀይ ወለዱ? እሺ፣ ስንቶቹ ቀይ ወለዱ?
ቀይ የሚፈልግ ቀይ መውለድ ይችላል። ጥቁር የሚፈልግ ጸይም የሚፈልግ በማንኛውም kind of መውለድ ይችላል።
እኔ ግን ወንዴ የአንተ ነገር እየሆነብኝ ያለው ካፈርኩ አይመልሰኝ ነው።
ይኸው ሊዮ የሚባለውም ይሄ የአንተ ጸጋ ይሰራብኛል እያለ ነው ከታች ሳበ ውስጥ።
ለምን ከዚህ ጋር እኮ ምስክርነት እየሰማ ነው። ይሄ ጸጋ በእኔም ላይ ይሰራል የሚሉ ሰዎች ሳይቀሩ እየመጡ እየመሰከሩ ነው አይደል እንዴ?
እሺ የወለዱ አንድ ሶስት ሴቶች አስገባልኝ። እሺ ምስክርነት።
እ?
ጠርጥር። ሴቶች ባሎች ቀይ ከወለዱ ጠርጥሩ። ወንዴ ጋር መጥተው ተጸልዮ ቀይ ከወለዱ መጠርጠር አይከፋም።
ሁለተኛ ነገር ደግሞ ልጸልይላችሁ ሲባልም ለምንድን ነው ባልየው የማያስፈልገው?
መመርመርም ጥሩ ነው።
ሚስትየው ብቻ ለምንድን ነው?
ቆይ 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 Dad ይኸው አሁን እሷ የጠየቀችው ያ Go ahead።
የት ነው?
አሪፍ መስቀለኛ ጥያቄ አፋጩ።
የት ነው የሚመጡት?
ሁሉም ነገር እኮ በአንድ ጀንበር አይሆንም። የኔ እህት፣ እሱን እነግርሻለሁኝ በውስጥ ስለምንገናኝ
አሀ ጭራሽ
ስለዚህ አንተ የፈለገው መጀመሪያ መውለድ
ቦታውን
ደጋግሞ ነው።
የፈለጉትን ሰብስበህ ይኸውልህ አንተ መውለድ የፈለጉትን መጀመሪያ አደራጅተህ ከዛ ደግሞ የምታስረግዝበትን ለመያዝ ነው።
አይደለም ችግር የለውም።
ቀኑን ይዞ እኮ ነው። ቀኑን ይዞ በአንዱ ካልተሳካ በሌላኛው ቀን
አስፈላጊ ከሆነ
መጀመሪያ ወላዶቹን ነው የምትፈልገው አንተ።
ሲደግም ይሳካላ።
አዳማ ትመጣላችሁ። ምንም ችግር የለውም። ትራንስፖርት የሌላችሁ ሰዎች በራሳችን ወጪ እናስመጣለን። ከዛ ውጪ አዳማ ትመጣላችሁ፣ እንጸልያለን። እዛ እግዚአብሔር ያደረገውን ተአምራት ለምስክር
እሺ
ለብቻ ለብቻ ነው የምንጸልየው ወይስ አንድ ላይ ነው
እንቆማለን።
በየ location ኑ ትሄዳለህ፣ ቤት ለቤት ትሄዳለህ።
የምንጸልይላቸው?
እኔ እንደ ምሪቱ ሂድ ካለኝ እሄዳለሁ።
አንተማ ፖሊዮ ነው የምትከትለው። No no፣ አንተ ፖሊዮ ነው የምትከትለው። ልንገርህ፣ ትሄዳለህ።
እንደ ምሪቱ ነው። ሂድ ካለኝ እሄዳለሁ። አሁን ለጊዜው ግን እየጠራን ነው
ማን ነው እሱ?
ማን ነው የሚል?
የምንጸልየው።
ማን ነው የሚልክ?
ማን ነው ከኋላ የሚገፋ?
የእግዚአብሔር መንፈስ ነው።
ሂድ አስወልዳለሁ የሚል ማን ነው?
እግዚአብሔር ይናገራል እኮ ከጥንትም ይናገራል፣ አሁንም ይናገራል፣ ወደፊትም ይናገራል።
አይ አጋንንትም ምክንያቱም አጋንንትም እንደዚህ አይልም።
ድምፅ የመስማት experience የሌላችሁ ሰዎች by the way አሁን ይሄ ለእናንተ እንደ መርዶም ነው። ድንግዝግዝም ግርም ቢላችሁ ብዙ አያስገርምም። እና የእግዚአብሔር ድምፅ በጆሮአችን ይመጣል፣ ዘወትር ይመጣል።
እስቲ ከወለዱት ሰዎች ከወለዱት ሰዎች አንድ ሁለት አስገባለን።
ስንጸልይ ይመጣል፣ ስንሄድ ይመጣል፣ ስንቀመጥ ይመጣል።
እኛ አሁን ያልገባን ነገር ጭራሽ አሻ No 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 ወንዴ ወንዴ ጭራሽ
የእግዚአብሔርን ድምፅ exercise በማድረግ ህይወት ውስጥ ነው እኛ እያደግን ያለ ነው። ስለዚህ እግዚአብሔር ተናግሮን ሂዱ ካለን እንሄዳለን። ምንም እኮ መጽሐፍ ቅዱሳዊ ነው እኮ ሂዱ ይላል እኮ መጽሐፍ ቅዱስ አይደል?
አይ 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 ቆይ
ወንጌልንም ለፍጥረት ሁሉ ስበኩ ይላል።
ከሱ በፊት አዳምጠን አዳምጠን ድምጻችንን አታፍን።
መሄድ እግዚአብሔራዊ ነው። ምንም አንድ ቦታ የሚተከል ነገር እኮ የለውም
ይኸውልህ ድምጻችንን አታፍን።
ይልና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ይላል። ከዛ በኋላ የሚያምኑትም ደግሞ እነዚህ ምልክቶች ይከተሏቸዋል ይላል።
እና አንተ ታዲያ ለአንተ ነው እንደ ደቀ መዛሙርት የምታደርገው?
ድንቅና ታምራትን ያደርጋሉ፣ አጋንንትን
እሺ በቃ እሺ
ለራስህ ነው እንደ ደቀ መዛሙርት የምታደርጋቸው ታዲያ?
ያስወጣሉ ይላል። ምን ችግር አለው?
አይ እኔ
ድንቅና ታምራት እኮ ከወንጌል ጋር የአንድ ሳንቲም ገጽታ ነው፣ የሚለያይ ነገር
ለራስህ ነው? ይኸውልህ
ቆይ አንድ ጥያቄ
አለ።
ልንገርህ፣ ቆይ ልንገርህ፣
አለኝ። ወንዴ መልስልኝ። አንድ ጥያቄ አለኝ።
ወንጌል በራሱ የሰዎችን ጥያቄ የሚመልስ ነው።
ሌባ።
ከኃጢአት ነፃ
ቆይ አንድ ጥያቄ አለ አሁን ወንዴ እንድትመልስ። ከታች አንዷ ጽፋልሃለች። መቄዶንያ ትመጣለህ ወይ ጸልይ ብትባል።
መቄዶንያ የሚወልዱ ሰዎች አሉ ብዬ ብዙ አላምንም። እንደዛ
ለምን?
አየህ አንተ ይኸውልህ ይሄ ነው ችግር።
ይቀረኛል ይቀረኛል እድሜ ገና ነው መውለድ እፈልጋለሁ የሚሉ
አንተ ራስህ አማኝ አይደለህም። ሳራ በስንት ዓመቷ ወለደች? ቆይ ቆይ ቆይ፣ አንተ እምነት
ወጣት ወጣቱን ሊበላ
ሰዎች ካሉ ግን ሄደን
የሌለ እምነት የጎደለን አንተ ትንንሽ
ሊበላ
እናገኛቸዋለን።
ወጣቶችን teenager ኦችን የፈለግከው አንተ ሲጀመር።
ተዘጋጀ መንፈስ ወጣት ወጣቱን
ምክንያቱም ሳራ በስንት ዓመቷ ወለደች? መቄዶንያ የሚወልዱ የለም ትላለህ እንዴ? በ80 ዓመት አንተ ውስጥ ያለው ጸጋ ቅድም ያልከው እምነት ካልክ አሁን ለአሮጊት ጊዜ እምነቱ አይሰራም። ወጣቶቹ ላይ
ወጣት ሴቶችን ሊበላ
ይሰራል
እምነት ይሰራል።
ተዘጋጀ። እኔ በቃ ተገለጠ እኮ ተገለጠ በራ።
ይሰራል ይሰራል።
ወጣቶቹ ላይ ነው የሚሰራ አንተ ጸጋ።
አይ በእኛ ሀገር context ነው እያወራ ያሉት። በእኛ ሀገር context
ዝም በል ሄኖክ፣ አንተ ቅድም
የእኛ ሀገር context
አይሰራም አልክ እኮ መውለድ አይሰራም አልክ መቄዶንያ ያሉትን።
እምነት የሌላቸው አልነበረም።
ከ38 ዓመት በኋላ ሴቶች እንወልዳለን ብለው ብዙ ጊዜ አያምኑም። ስለዚህ ሌላ አማራጭ ወይም ደግሞ ሌላ መንገድ ነው የሚጠቀሙት። ከዛ በኋላ ውስጣቸው የሌለውን ፕሮግራምና ሀሳብ አንሰራም እኛ።
እግዚአብሔር አንድ የሚሰራው አንተ ምን አገባ? እግዚአብሔር ለሚሰራው አንተ ምን አገባ?
ውስጣቸው የመውለድ ፍላጎት ያላቸውን ሰዎች ግን እንጸልያለን። እግዚአብሔር የልባቸውን መሻት ይሰጣቸዋል።
ፍላጎት ያላ
ኮርስ መንፈሳዊ እንትኑን ወይም
ኧረ በስመ አብ ይሄ ሰውዬ ኧረ አረጋጉት።
ጭራሽ of course ጭራሽ
ተፈጥሯዊ ይዘቱን እኮ አይለቅም።
ጭራሽ of course
እኔ ለእናንተ
of course
ትላለህ እንዴ? አንተ ምን አይነት ሰው ነው?
ጸልያለሁ።
of course
በእግዚአብሔር
ከዛ በኋላ
ኧረ record ኡ record ኡ ቆይ በእናትህ ጭራሽ of course እንዴ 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 እንዴ
ምን አይነት እንትን ነው ያለብህ ላይ የሚሰራብህ አንተ በየ ልቀቀው።
ትክክል እኮ ነኝ። ለምን አንደማመጥ?
ጭራሽ እንደ ማንኛውም
ቤዛ በሶስት ጨዋታ ሳይሆን ስድስቴ ጨዋታ ስድስቴ
ለምን ንግግር ትጠልፋላችሁ? ለምን ወደ ራሳችሁ ሀሳብ ትመጣላችሁ?
አልጋ ይዘን ትላለህ።
አሁን እናንተ መጀመሪያ በስጋ ናችሁ። ከስጋ ውጡ መጀመሪያ። እናንተ እኔ የምናገርበትን አውድ
ጭራሽ
ይኸውልህ brother ነብይ፣ እኛ ይኸውልህ በስጋ አይደለንም ያለ ነው፣ በስጋት ውስጥ ነው።
ጠብቃችሁ ተከትላችሁ ነው ማዳመጥ ያለባችሁ። ሰው በሚፈልገው ወይም ደግሞ formal በሆነ መልኩ ነው ሴቶች የሚወልዱት።
ስጋት ውስጥ ነው የከተትከን።
ሴት
እኛ በስጋ
እውነቱን ነው።
ከወንድ ጋር ካልተገናኘች በስተቀር አትወልድም።
አይደለንም፣ በስጋ አይደለንም brother፣ ስጋት ውስጥ ከተትከን።
ምንም ግልጽ ነው ይሄ።
በስጋት ውስጥ ነው ያለ ነው፣ በስጋ አይደለም። ስጋት ውስጥ ነው የከተትከን ሁላችንም።
ስጋችንና አጥንታችንን ለየኸው በድንጋጤ።
ኧረ
እስቲ አዳምጧት።
ጸልይልኝ ፈልጌ ነበር የመጣሁት። ማርገዝ ፈልጌ ነው።
እሺ
ጭራሽ
ተመልከቱ።
እንዴት ነው የምታስረግዘኝ?
ቀይ ጥቁር
ቀለም ረጭሽ አሁን።
ቀይ እንዳንተ ነው የምፈልገው።
Okay እንደሱ።
የታየብህ ነው። ቤዛ መረጥሽ እንዴ? Color መረጥሽ? ቀለም
አዎ፣ ቀይ እንደሱ።
የጴንጤ ሄኖክ ድንቁ ብለውሃል።
እንግዲህ
ይመስላል።
የትራንስፖርት ግን የለኝም፣ ይልክልኛል።
እሱ ያለሽበት ይመጣል። ተንቀሳቃሽ እኮ ነው።
አታንብብ እያነበብክ ከስር አትልቀም።
እሺ እኔ ደዘን ያለው ትመጣለህ?
እዚህ የገባችሁ መልስ ስጥ።
መልስ ስጣት፣ እንዴት እንደምታስረግዛት አንተ
እሺ
ጸልይልኝ ነው አሁን እንዲጸልይልኝ ነው የምፈልገው።
አሁን በዚህ ይጸልይልሻል። አንቺም ቸኮልሽ፣ ቀስ በይ።
እናንተ እምነት የጎደላችሁ በትውልዱ መካከል የምትመላለሱ እግዚአብሔርን ድንቅ ስራ ታያላችሁ። እግዚአብሔር ዓይኖቻችሁን ይከፍታል፣ እግዚአብሔርንም ማዳን ታያላችሁ። እኔ ጸልያለሁ፣ መውለድ የሚፈልጉ ሰዎች ጸንሰው ይገኛሉ። እግዚአብሔር የተዘጉ ማዕፀኖችን እንደሚከፍት አምናለሁ። ይህ በዓይኔ አይቻለሁኝ፣ በመጽሐፍ ቅዱስም ተጽፎ ይገኛል። እምነት የጎደላችሁ ሰዎች ደግሞ እግዚአብሔር አለማመናችሁን እንዲረዳ በውስጣችሁም እምነት እንዲፈጥር ለእናንተ ጸሎት።
አንተ እኮ ነው ያላመንከው። መቄዶንያ ላይ ሲሆን አይሰራም ብለህ እምነትን የተጠራጠርክ
ስለዚህ አሁን
አርጅተዋል አሉ።
አንተ አሁን መጀመሪያ የራስን እጅ ግንባር ላይ ጫንና
አሁን ወደ ጸሎት ልገባ ስለሆነ የቀጣዩን ክፍል
መቄዶንያ ያሉትን አርጅተዋል
እግዚአብሔር
ነገ እንወያይበታለን።
አይቀሩም አልክ አይደል?
ጫን።
አሁን ወደ ጸሎት ልገባ ነው።
ስማ አንተ አሁን በዚህ ፊት ስማ፣ በል ዝም በል
ስለዚህ ቀጣዩን ክፍል ብዙ ሰዎች ይጠብቁኛል። ገና ከዚህ በኋላ ለብዙ ሰዎች ጸልዬ ነው የምተኛው። ስለዚህ time ኤን የጸሎት time ኤን ማስነካት አልፈልግም።
ዝም በል። ይኸውልህ
ነገ
ተረጋጋ።
እናንተ አንድ
እኛ እየሰማንክ ያለ ነው አክብረን ነው
እንቀጥልበታለን። ፓስተር ሶፎንያስ በጣም ስላገኘው ደስ ብሎኛል።
ዝም በል።
አክብረን ነው እየሰማንክ ያለ ነው እንጂ እኛ እርምጃ እንወስዳለን።
እንዲሁም ሶል ዋጠጡ በጣም እንተንም ስላየው ደስ ብሎኛል። ቡላላ ውብ አለም ቤዛ Specially ቤዛ contact አደርግሻለሁ።
ይኸውልህ አንተ ሲጀመር ይኸውልህ contact
ነገሮች ሁሉ
የእኛን ሚስቶች contact
Special ጭራሽ special ነው የእሷ case
ይስተካከላሉ።
አድርገኛል ከተህ
ጭራሽ ጭራሽ
ውብ አለም contact አደርግሻለሁ።
ጭራሽ በ special
የምትፈልጊውን ነገር እግዚአብሔር ይሰጥሻል፣ ይስተካከላል።
ይኸውልህ አንደኛ ነገር አንተ እንኳን
አታስቢ።
እሰጥሻለሁ
ግርግሩ ለመልካም ነው።
ይኸውልህ ጉንጭ
አሁን
ይሰጥሻል አትበል።
ራሱ ጉንጭ ተንጠልጥሎ ሊወድቅ ደርሷል።
እየተፈጠረ ያለውን challenge እና ማዕበሉን አትዩ። ከማዕበሉ time በማንኛውም ጊዜ
እኔ እኮ ሲጀምረው እንደዚህ አይነት ጸሎት ፕሮግራም አልጋ ላይ ሆነን ራሱ እንዴት ትጸልያለህ አንተ? ማነህና ነው አልጋ ላይ ተኝተህ ቆመህ አትጸልይም?
እጸልያለሁ። ለምን አልጸልይም? ፍራሽ ላይ አልጋ ላይ specific የተደረገ የጸሎት ቦታ የለም።
ጭራሽ
እግዚአብሔር መንፈስ ነው። ስለዚህ ተኝቼም እጸልያለሁ፣ ቁጭ ብዬም እጸልያለሁ፣ ቆሜም እጸልያለሁ። Whatever ምንም ችግር የለውም።
አሁን እሺ ለቤዛ እንዴት ነው የምጸልየው? እኒክ እስኪ እያረክ አ
ውብ አለም አሁን እዚህ አይደለም እኮ
ጀመር እኔ ተኝቶ እንዲጸልይልኝ ነው የምፈልገው። ተኝተህ ጸልይልኝ።
እረፍ። ያንቺ ከፋ።
ቤዛ ተጠልፋለች፣ እሷ ተይዛለች ማለት ነው።
ቤዛ ያ ቤዛ ብሏል ሰውየው።
ተጠልፋለች፣ ገብታለች፣ አሁን ገቢ ሆናለች።
ቤዛ ቤዛ አምነሽበታል።
ቤዛ የማን ሚስቱን ወይኔ ባልየው ለባልየው ዘጉ